አላውቅም። ወላሂ reality ውን ነው የምነግራችሁ። ለማንም ለምንም ብዬ አልዋሻችሁ። ወላሂ ለማንም ብዬ አልዋሽም። እኔ እናትነት ፍቅር አታ እንድታደግ አልፈልግም። እያገኘችም ስላልነበረ ልጄ የእናትነት ፍቅር የእናት ጡት ጠብታ አይደለም ያደገችው። ስለዚህ እኔ ነገር ፍላጎቷ ከሆነ በእናንተ ፊት ሰጣታለሁ ልጇን። አልከለከልኳትም፣ አልከለከላትም። እኔ እናቴ ናት የምታሳዝነኝ ከኔ በላይ። እንዴት እንደተሰቃየች በዚች ልጅ። ግን እኛ እኮ check አናረጋትም ነበር። እኛ እኮ በስራችን ነበር የተጠመርነው። ግን አሁን እሷን ለማሳደግ ብለን ነው። ግን ወላሂ እሰጣታለሁ። አባትነት የሚካሄድ ከሆነ ኢንሻላህ ነገ ትጠይቃለች። እዚህ አባት የማን ነው ብላ ትጠይቃለች።
ምስኪን አይዞህ።
ሰዎች ምናልባት ይሄኔ ታፍራላችሁ፣ ይሄኔ ትሸማቀቃላችሁ። እኔና ፍቅር አብረን ሰው አላቅም። በቃ በዚህ ሰዓት በጣም ነው እየከፋኝ ያለ።
አብሽር።
ያላደረግኩት ነገር ነው አድርገሃል እየተባልኩ ያለሁት። ህግ ባለበት ሀገር እንዴ ሊሆን የማይችል ነገር፣ በቃ ቢታሰብ ሊሆን የማይችል ነገር ጭራሽ ማለት ነው። እኔ ልጄን ልወስድ ልደብቅ አልችልም። ከእናቷ የትም ልደብቃት የትም ልሸሸጋት አልችልም። ልጅ እንዴት ይሆናል ይህ ነገር?
አብሽር።
እንዴት ሀሳቡ መጣልሽ ፍቅር? አሩን ነው አላውቅም። እኔ ይህንን ነገር እንዴት ልትናገሪው እንደቻልሽ አላውቅም። ወላሂ reality ውን ነው የምነግራችሁ። ለማንም ለምንም ብዬ አልዋሻችሁ። ወላሂ ለማንም ብዬ አልዋሽም። ምናልባት ለልጄ ስል እውነቱን እናገራለሁ። ምናልባት ነገ የምትሳቀቅበትን ነገር ማድረግ አልፈልግም። ልጄ ትማራለች። ነገ ትምህርት ቤት ሄዳ በጓደኞቿ እንድትሸማቀቅ መጥፎ ወሬ እንዲወራባት አልፈልግም። ለዛ ነው ሚስጥሮችን ሸፋፍኜ መቆየትን የመረጥኩት። ልጄ እንድትሸማቀቅብኝ አልፈልግም። ምናልባትም ሚስቴ የተሳሳተ መንገድ ላይ ናት። ነገ ትመለሳለች፣ ታገናዝባለች። ዛሬ አጠገቧ ብዙ ሆይ የሚላት ሰው አለ፣ አይዞሽ አለሁልሽ የሚላት ሰው አለ። ሰው ዛሬ መጥፎ ነገር ልናገርባት አይደለም የመጣሁት፣ ግን አላደርግም እኔ እንደዚህ።
የምር ወንድ ልጅ ሲያለቅስ ማየት በጣም ከባድ ነው፣ ይከፋል ማለት ነው። እና ፉፉ አብሽር፣ አንገትህን አትድፋ፣ ቀና በል፣ ቀና አለ። እውነት ነው፣ ሁሉም ነገር ያልፋል። እናንተ ትታረቃላችሁ። ግን የሚያፍረው ደግሞ በመሀላችሁ ገብቶ የሚበጠብጠው ሰው ነው። ዛሬ ላይ ፍቅርንም አይዞሽ ጎበዝ፣ አንቺ እኮ ጠንካራ ነሽ፣ አንቺ እኮ ጎበዝ ሴት ነሽ፣ አንቺ እኮ ጀግና ነሽ ብሎ ብዙ የሚያበረታቷት ሰው አለ። ግን ትዳሯን አፍርሶ ደግሞ ትዳሯን መገንባት አይችሉም። ለጊዜው ነው። ሁሉም ሰው መስራት ስለምትችል ታዋቂ ስለሆነች በእሷ ስም ሊነግዱ ብዙ ሰዎች ከጎኗ ሊሆኑ ይችላል። Of course ግን ትዳራን እና ልጇን እና ባሏን ለያይቶ ማንም ሰው ምንም እንትን ሊል አይችልም ማለት ነው። ስለዚህ ሁሉን ነገር ስትሰሩ ነግበኔ በሉ። ሴት መሆን ከወንድም ነገ ታገባለህ፣ ትፋታለህ። ያሰራችሁት ስራ ነው የሚደርስባችሁ። የዘራችሁትን ነው የምታጨዱት። ሰው ያልዘራውን ማጨድ አይችልም። So that በሰው ትዳር ገብታችሁ ሰው መሀል ገብታችሁ እንደዚህ እሷም ታለቅሳለች፣ እሱም እንደዚህ ያለቅሳል። ግን ለእናንተ ጥሩ አይደለም። የምሬን ነው ምላችሁ። ራሳችሁን ብትጠነቀቁ፣ ለሰው ልጅ ክብር፣ ለሰው ልጅ ደግሞ respect ይኖራችሁ አንዳንድ ሰዎች ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ አሁን ላይ ቪዲዮ ፉፉ ለቆ ነበረ። ወላሂ የሰማሁት በጣም ነው ውስጤ እንትን ያለኝ፣ ምክንያቱም እስከ ዛሬ ድረስ ልጃችን እናታችን ጋር ናት። እኛ የእናትና የአባት ልጅ ፍቅር አልሰጠናትም። ስራችን ላይ ነው የተጠመድነው። እናቴ ጋ ነው ያለችው። እናቴ ናት የምታሳዝነኝ። እኔ አዲስ አበባ ነው ያለው ልጅ አልደበኩም አለ። ፍቅር ግን ባለፈው ስታለቅስ አይታችኋል። ልጄን ደብቆብኛል፣ እናትነት ፍቅር ነፍጎኛል ብላ አልክዝቡል ሀራም። ለምን ውሸት ታወራላችሁ? ሲጀመር ማለት ነው። በትዳራችሁ ዙሪያ ውሸት አታውሩ። ነገ የምትገቡበት ስለሆነ ይሄ ደግሞ ውሸት አታውሩ ማለት ነው። ጥሩ አይደለም ውሸት ማውራት። ስለዚህ አንቺንም ዛሬ አብሽሪ፣ ጠንክሪ፣ አንቺ እኮ ብዙ መስራት ትችያለሽ፣ ጎበዝ ነሽ፣ ትልቅ ቦታ ትደርሻለሽ ብሎ ብዙ ሆይ ሆይ የሚሉ ሰዎች በዙሪያሽ ሊኖሩ ይችላሉ። እሱንም ደግሞ ባክ ከካፊር ጋር፣ ባክ ከክርስቲያን ጋር ብሎ ብዙ ሊሉት ይችላሉ። ግን በእርግጥ ያው ሃይማኖታችሁም አይፈቅደውም፣ ግን አንዴ ሁናችሁ ገብታችሁበታል። አላህ መጨረሻችሁን ያሳምርላችሁ፣ ሂዳያ ይስጣችሁ። ስለዚህ ከገባችሁበት በኋላ እኛ ምንም ማድረግ ስለማንችል አላህ ያጠመመውን አላህ ነው የሚመልሰው። አላህ የመለሰውን ደግሞ ማንም ማጥመም አይችልም። So ማንም ሰው በማንም መሀል ገብቶ መበጥበጥ ሳይሆን ፍቅርን ነው እንትን ማለት ያለብን ማለት ነው። ያኔ ለሰው ልጅ ፍቅርን መስጠት፣ ፍቅር እንዲያገኝ፣ መልካም ነገር የሚማርበትን መንገድ፣ መልካም ነገር የሚሰማበትን መንገድ እንጂ ሰውን ልጅ ማጥመም የለብንም ማለት ነው። ስለዚህ በመሀላቸው ገብታችሁ የምትበጠብጡ ሰዎች፣ በእነሱ መሀል ገብታችሁ የሌለ እንትን የምትሉ፣ ያልሰራሁትን ነው ሰራህ የተባልኩት፣ ያላደረግኩት ነው ያደረግክ የተባልኩት ብሎ ፉፉ በጣም ምርር ብሎ እያወራ ነበረ። ስለዚህ ወንድ ልጅ ደግሞ ካልከፋው አያወራምም አያለቅስም ሲጀመር ማለት ነው። So እኔ አሁን የምር ግራ እየተጋባው ነው። ሽንኩርት ተቀብቶ ነው እንዳልል በቃ ያኔ ከውስጣቸው እንደሆነ የሆነ እንትን ይላል እና እኔ በጣም እንትን እያልኩ ነው። ስለዚህ ባካችሁ ለልጃችሁ እንኳን ስትሉ ታረቁ ብለዋል ፉፉ። ልጅ ያለው ሰው መቼም ተጣልቶ አይጣላም ብለዋል። እውነት ነው። ልጅ ያለው ሰው መቼም ተለያይቶ አይለያይም። ስለዚህ እባካችሁ አሁንም ቢሆን እይየው ማለቱን ተውና በውስጥ ያለውን ነገር ጭረሱ። በሽማግሌ ከተያዘ ቪዲዮ አትስሩ። እርቅ አውርዳችሁ በሰላም በፍቅር ቪዲዮ ኑ ማለት ነው። እዚህ ጋር አንተ ማን የራስህን ስሜት ትናገራለህ፣ እሷም ወጥታ የራሷን ስሜት ትናገራለች። መሀል ላይ ትለቃቀማላችሁ፣ ብዙ ነገር ሊያገጫጭ ይችላል ማለት ነው። ያ ስለሆነ ባካችሁ ይሄ ነገር ቀርቶ በውስጥ ያለውን ነገር ፈታችሁ ለ audience ም ደስ እንዲለው አንድ ላይ እንድትመጡ፣ አንድ ላይ እንድናያችሁ ነው ምንፈልገው ማለት ነው። አይ መለያየት አለብን ካላችሁ ራሱ እዛው ጨርሳችሁ እንጂ እዚህ፣ ምክንያቱም በቃ የሆነ ደስ ማይል ነገር ሊያመልጣችሁ ይችላል አንዳችሁ ማለት ነው። ስለዚህ በዛ ሰዓት ደግሞ ትለቃቀማላችሁ እና ለማንኛውም እንግዲህ ፈጣሪ ያስታርቃችሁ፣ በመሀላችሁ ያለውን ሰይጣን አላህ ያውጣላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ያው ብዙዎቻችሁ ፉፉ ፉፉ እያላችሁ ነበረ፣ comment ላይ እያየው ነበረ። እንግዲህ አላህ እርቁን ያወርድላቸው፣ ሰላምን ያስፍንባቸው። በቃ በመሀላቸው ያለውን ሰይጣን አላህ ያውጣላቸው። እኛ ምንም ማድረግ አንችልም ማለት ነው። ምክንያቱም አንዳንድ ሰዎች ደግሞ ሲሰሩ ሆይ ሆይ አትበሉ፣ ያልሆነ ነገር ይሄ ፉፉ ተብዬው ፏ ተብዬው አትበሉ፣ አያገባችሁም። ምንም ቢሆን እኮ ባሏ ነው። ስለዚህ በማያገባችሁ አትግቡ ማለት ነው። ለማንኛውም ውድና የተከበራችሁ ውድ የእኔ ቤተሰቦች ሰላም፣ ፍቅርን፣ አንድነትን አብዝቼ የተመኘውላችሁ ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ለቻናል አዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ያው ቪዲዮዬን ቀጣጥዬ ነው ማውራው ስላልተመቸኝ በጣም ይቅርታ እና share፣ like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። ለተጣላ ሁሉ ፍቅርን ሰላምን አላህ ያውርድልን ማለት ነው። ሰላማችንን ያብዛልን። አላህ ከክፉ ነገር ይጠብቀን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። የሰውን ደጅ ከመቆም የሰውን እጅ ከማየት አላህ ነጂ ይበለን ማለት ነው። ባለን ተብቃቅተን ምንኖር አላህ ያድርገን። የሰው ባሪያ ሳይሆን ሁሌም የአላህ ባሪያ እንድንሆን አላህ ያድርገን ማለት ነው። መጨረሻችንን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። ሁሌም ኸይር ነገር ምንሰራ አላህ ያድርገን። ከክፉ ነገር ይጠብቀን። ያሰብነው ተሳክቶ ለሀገራችን በሰላም ያብቃን። አላህ ያሰብነውን ያሳካልን። ከክፉ ነገር አላህ ይጠብቀን። የታመሙትን አላህ አፊያ ያድርጋቸው። ልጅ የሌላችሁ አላህ መንታውን ሳሊሁን ልጅ ይስጣችሁ። ያ ረቢ ያቅፋችሁ ሳሙ፣ ወልዳችሁ እቀፉ። ላጤዎች አላህ ይዘውጃችሁ። ባለትዳሮች ትዳራችሁን አላህ ያዝልቅላችሁ። ፍርዶሰል ጀነት ድረስ ፍቅርን ሰላምን ያስፍንባችሁ። ውድ ቤተሰቦቼ ስለነበረን ጊዜና ቆይታ እጅግ አመሰግናለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቸር ሰንብቱ።